እሺ፣ የተወደዳችሁ የእግዚአብሔር ሕዝቦች እንዴት ሰነበታችሁ? በዚህ በቤተ ክርስቲያን ያላችሁም በቴሌቪዥን በተለያየ አማራጭ በቀጥታ የምትከታተሉትን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። መልካም ሰንበት። እግዚአብሔር አምላካችን ለዚህ ለተዋበው ለተቀደሰው ሁላችንም ለምናርፍበት ሰንበት ስላደረሰን እጅግ አድርጌ አመሰግነዋለሁ። ይህንን የተለየ የጸሎት ሳምንት በምንጀምርበት ጊዜ አስቀድመን እንደ ጸለይነው በጸሎት ልንቀጥል ያስፈልጋል። ሁላችንም ስናዳምጥ ጠቅላላ ፕሮግራሙን እግዚአብሔር እንዲቆጣጠር፣ ሳምንቱን ተናጋሪዎችን እነሱ ሳይሆኑ እግዚአብሔር በእነሱ ሆኖ እንዲናገር በጸሎት በእግዚአብሔር ፊት እንድታቀርቡ ሁላችሁንም አደራ እላለሁ። እንግዲህ የእግዚአብሔር ፍቃድ ቢሆን እና ብንኖር በዚህ አንድ ሳምንት የምንመለከተው ዋና መሪ ቃል አስቀድሞ በፕሮግራም መሪው ካደመጣችሁ እንደተነገረው በኤርሚያስ፣ በትንቢተ ኤርሚያስ ማለት ነው፣ ምዕራፍ 8 ከቁጥር 22 ጀምሮ የሚገኘው ይሆናል። እንግዲህ ኤርሚያስ ምዕራፍ 8 ቁጥር 22 ጠቅላላ ሀሳቡ ምን እንደሆነ እናያለን። የኋላ ታሪኩ፣ መነሻው ሀሳብ፣ እንዲሁም ነቢዩ ኤርሚያስ የነበረበት ሁኔታ ወይም አውድ ምን እንደሆነ በተከታታይ የምንመለከት ይሆናል። እንግዲህ ይህንን የከበረውን ቃሉን ከማየታችን በፊት ጸሎት ማድረግ እንደሚገባን እኔም ይሰማኛልና ሁላችንም ባለንበት ራሶቻችንን ዝቅ እናርግ። ደግመን ደጋግመን ብንጸልይ መልካም ስለሆነ አይኖቻችንን ጨፍነን ለእግዚአብሔር ክብር ከኔ ጋር አጭር ጸሎት እናርግ። ቅዱስ አባት፣ በፊትህ እንገኛለን። የዘላለም አምላክ፣ ቃልህን ለመማር ካንተ አንደበት የሚወጣውን የተጻፈውን ለነቢያት የሰጠኸውን በዘመናት አልፎ ለእኛ የደረሰውን ቃልህን እንድታስተምረን አሁንም በኢየሱስ ክርስቶስ ስም እንማጸናለን። እኔን በተለየ ሁኔታ እንድትቆጣጠረኝ እጸልያለሁ። አምላክ፣ ከስጋ የሆነ ምንም አይነት ሀሳብ ወደ ሕዝብ ጆሮ እንዳይሄድ በእኔም አንደበት ስፍራ እንዳያገኝ ፈጽመህ ተቆጣጠረኝ። በእርግጥ አንተ እንደተናገርክ አውቀን እያንዳንዳችን የሚጠበቅብንን ድርሻ ተረድተን ምላሽም ሰጥተን ታዘን መኖር እንድንችል፣ መውጣት፣ መግባት፣ መቀመጥ፣ መነሳት እንድንችል አንተ እርዳን። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ ተጽፏልና ዛሬም በሕይወታችን የዲያብሎስ ስራ ኃጢአት ነው። ከቃል የተነሳ የኃጢአትን ኃይል እንድታፈርስ እንጸልያለን። ከቤታችን፣ ከቤተ ክርስቲያን፣ ከሕዝብህ መካከል ዲያብሎስ የሚሰራውን ስራ ሁሉ ለስምህ ክብር ስትል አንተ አፍርስ። በጌታ በኢየሱስ ክርስቶስ ስም አሜን። ትንቢተ ኤርምያስ የመጀመሪያው ጥቅሳችን የሚሆነው ምዕራፍ 8 ከቁጥር 22 ጀምሮ ይሆናል። ይህንን መጽሐፍ ቅዱስ የያዛችሁ ከኔ ጋር በአንድነት ማየት ትችላላችሁ። እንግዲህ የእግዚአብሔር ቃል ምን ይላል? በዛ ስፍራ በገለዓድ የሚቀባ መድኃኒት የለምን? ወይስ በዚያ ሐኪም የለምን? የወገኔ ሴት ልጅ ፈውስ ስለምን አልሆነም ይላል። እንግዲህ በገለዓድ ብሎ ጀምሯል። ዛሬ ተወሰኑ ደቂቃዎችን በመግቢያው ላይ ወስደን የምንመለከተው ገለዓድ የሚለውን ቃል ነው። ለምንድን ነው ኤርሚያስም ሆነ ሌሎች ገለዓድ ቀጥሎም ደግሞ በገለዓድ አንድ መድኃኒት እንዳለ የሚናገሩት? እንግዲህ ገለዓድ የሚለው በመጽሐፍ ቅዱስ ከዮርዳኖስ ወንዝ በስተ ምስራቅ በኩል ያለውን ጥንታዊ የፍልስጤም ግዛትን የሚወክል ነው። በአጠቃላይ በዮርዳኖስ ወንዝ በስተ ምስራቅ ያለውን አካባቢ በተለይ ኮረብታማውን ስፍራ ገለዓድ ይለዋል። ገለዓድ የሚለው ዕብራይስጥ ቋንቋ ትርጉም ምን እንደሆነ ስንመለከት የምስክርነት ኮረብታ ማለት ነው፣ ወይም የምስክርነት ተራራ ማለት ነው። በርካታ ምስክርነቶች ተሰጥተዋል በገለዓድ። በተለይ በሚቀጥሉት ቀናት እንደምናየው በነቢዩ ኤልያስ አማካኝነት ቴስቢያዊ ወይም በገለዓድ የሚኖረው ኤልያስ ያደረገውን ስንመለከት ምን አይነት ምስክርነት እንደሆነ እንረዳለን። እና ከትርጉሙ ጀምሮ ስናይ ይሄ ምስክርነት ምን እንደሆነ እያሰብን ልንቆይ እንችላለን። ገለዓድ በጌዲዮንና በሚዲያማውያን አማካኝነት የተደረገው ፍልሚያም ስፍራ ነው። ነገር ግን ዛሬ ስለ ጌዲዮን ሳይሆን የምንመለከተው ኤርሚያስ በገለዓድ መድኃኒት የለምን ያለውን ሀሳብ በመመልከት እንጀምራለን። እንግዲህ በገለዓድ ከሚበቅሉ ዛፎች መካከል የሚገኘው አንድ ዛፍ በውስጡ በተለያየ ሂደት ከዛፉ እንዲወጣ ከተደረገ በኋላ ለቅባትነት ከላይ ቆዳን ለመቀባትም ሊሆን ይችላል። እንደገናም ደግሞ በመዋጥ በርካታ ሕመሞችን የሚያጠፋ እንደሆነ ይነገራል። እውነታውም ያንን ያስቀምጣል። ይህ በፍልስጤም ወይም በጥንት ጊዜ የነበረው ዛፍ ዛሬ በአሜሪካ፣ በአፍሪካ እንዲሁም በእስያ አካባቢ የሚገኝ ሲሆን ቁመቱ ምናልባት 3.6 ሜትር የሚያክል ብዙም ረዥም የማይባል ዛፍ ነው። እንግዲህ ይሄንን መድኃኒት ከዚህ በገለዓድ ከሚገኘው ዛፍ ወይም እንጨት ውስጥ ለማውጣት የምታልፉት ሂደት እጅግ በጣም የሚገርም ነው። ያ ዛፍ ስለት ባለው መሳሪያ ማለት ነው መኩሰል ወይም መድማት ያስፈልገዋል። ከዛ በኋላ ነው ከዛ ዛፍ ውስጥ በቀስታ በሂደት ከሚንጠባጠበው ቅባታማ አይነት ነገር ውስጥ ምኑ ልታገኙ ትችላላችሁ? ያንን መድኃኒት ልታገኙ ትችላላችሁ። እንግዲህ በዋናነት እንደ ሽቶ አይነት ንጥረ ነገሮችን ለማዘጋጀት፣ የባክቴሪያ ወይም የፈንገስ ኢንፌክሽን ደግሞ በቆዳችሁ ላይ ከመጣ ያንን ነገር በመቀባት እንዲሁም በሰውነታችሁ ላይ መለብለብም የሚመጣ ከሆነ ለማጥፋት ይጠቅማል። እንግዲህ ይሄ ዛፍ ይህንን ውስጡ ያስቀመጠውን ነገር ለማውጣት ቅድም እንዳልኳችሁ ምን መሆን አለበት? መቁሰል አለበት፣ መድማት አለበት። ከዛ በኋላ ይሄ በጣም ጠቃሚ ንጥረ ነገር ቀስ እያለ ከውስጡ መንጠባጠብ መጀመር መቻል አለበት እና በአንድ እቃ ያንን አስቀምጣችሁ ለብዙ ጊዜ ከተጠራቀመ በኋላ ነው ወስዳችሁ የምትጠቀሙት። ይህንን መንፈሳዊ የሆነውን ትምህርት እያሰባችሁ ከኔ ጋር እንድትሄዱ እፈልጋለሁ። ይህ መድኃኒት ዋጋው እጅግ ውድ ስለሆነ በኋላ እንደምንመለከተው በፍልስጤም አገር ወይም ዛሬ እስራኤል በምንለው አካባቢ ቢኖርም ነገር ግን ከብዙ ስፍራ ከግብጽ ጀምሮ ነጋዴዎች እየሄዱ ምን ይላሉ? ይህንን ይገዛሉ። ዘፍጥረት ምዕራፍ 37 ቁጥር 25 ላይ እንሄድና ገለዓድ የሚለው ቃል ለመጀመሪያ ጊዜ የተጠቀሰበትን ስፍራ እንመለከታለን። ዘፍጥረት 37 ቁጥር 25፣ ይህንን እንደ መግቢያ እንደያዝን ይሄ ከዮሴፍ ታሪክ ጋር የተያያዘው ሀሳብ ምን እንደሆነ በዘፍጥረት 37 25 ላይ እናገኘዋለን። ወንድሞቹ በዮሴፍ እንዴት እንደቀኑበት፣ አባትየው ከልጆቹ እንዴት ለይቶ ማየት እንደጀመረ፣ በኋላ ላይም ተማክረው ለመሸጥ እንደወሰኑ እናያለን።
እና ዘፍጥረት 37 ቁጥር 25 በዛ ስፍራ ያለውን ቃል ከደረስን በአንድነት እናነባለን። እንዲህ ይላል፣ እንጀራም ሊበሉ ተቀመጡ፣ ዓይናቸውንም አንስተው አዩ፣ እነሆም የእስማኤላውያን ነገዶች ወደ ግብፅ ለመውረድ ከገለዓድ መጡ፣ ግመሎቻቸውም ሽቶና በለሳን ከርቤም ተጭነው ነበር ይላል። 11ዱ የዮሴፍ ወንድሞች ዮሴፍን በዛ ጉድጓድ ውስጥ ከጣሉት በኋላ እንጀራ ሊበሉ ተቀመጡ ይላል መጽሐፍ ቅዱስ። ወንድማቸው ነው የተጣለው። ይህንን ዝም ብለን የምናልፈው ጥቅስ አይደለም። ምንም ቢቀኑበትም፣ ምንም አባትየው የተለየ አመለካከት ለዮሴፍ ቢኖረውም ከአንድ አባት ተገኝተው ወንድማቸውን በጉድጓድ ውስጥ ከጣሉ በኋላ እነሱ ግን ምን ሊሉ ተቀመጡ? ሊበሉ። ይሄ ስለ ወንድሞቹ ባህሪ ገና ከመለወጣቸው በፊት ያለውን የሚያሳየን ሁኔታ ነው። ዛሬ በምን አይነት ሁኔታ ውስጥ ነው ተቀምጠን የምንበላውና የምንጠጣው? ወንድሞቻችን እንደተጣሉ፣ ወንድሞቻችን ቆስለው እንዳሉ እያሰብን እያወቅን ምንም እንዳልሆነ የተለመደውን ተግባራችንን ስንፈጽም በእውነት የዮሴፍ ወንድሞችን አይነት ባህሪ እንዳንካፈል ልናስብ ይገባል። እንግዲህ ከዚህ መብላትና መጠጣት ትኩረታቸውን የሳበው ከገለዓድ የመጡ ምኖች ናቸው? ነጋዴዎች ናቸው። እነዚህ ነጋዴዎች ቅድም እንዳየነው ከገለዓድ የሚገኘውን ምን ሽቶ፣ በለሳን፣ ከርቤን ጭነው መጡ። ግብፃውያን ናቸው፣ እስማኤላውያን ናቸው። ከፍልስጤም ከእስራኤል ነው ያንን ገዝተው እየተመለሱ ያሉት። ቁጥር 26 እንዲህ ይላል፣ ይሁዳም ወንድሞቹን እንዲህ አላቸው፣ ወንድማችንን ገድለን ደሙን ብንሸሽግ ጥቅማችን ምንድን ነው? ኑ ለእስማኤላውያን እንሽጠው፣ እጃችንን ግን በእርሱ ላይ አንጣል፣ ወንድማችን ስጋችንም ነውና። ወንድሞቹም የእርሱን ነገር ሰሙት። እንግዲህ ስለ ገለዓድ ስም አነሳስ ከመጀመሪያው ስንመለከት ሳለ ይህንን ታሪክ እንዲሁ የምናልፈው አይሆንም። ይሁዳ ለወንድሙ መሞት ያዘነ ይመስላል። የተለየ ስሜት የተሰማው ይመስላል። ስለዚህ ለምን እንገለዋለን? ለምን ይሞትብናል? አንድ ነገር እናድርግ። ለእነዚህ ለእስማኤላውያን ምን እንበለው? እንሽጠው። ይሁዳ በኋላ ታሪኩን እንደምንመለከት በዋናነት ከ11ዱ የዮሴፍ ወንድሞች የተለየ ባህሪን የያዘ ሰው ነው። የያዕቆብ ልጅ ይሁዳ እንደተለወጠ መጽሐፍ ቅዱስ ያስተምራል። እነዚህ ግብፃውያን ነጋዴዎች ከገለዓድ እጅግ ውድ የሆነ ለሽቶ የሚሆን፣ ለሕመም ለቁስል የሚሆን መድኃኒት ገዝተው እየመጡ ነው። ነገር ግን እግረ መንገዳቸውን ከገለዓድ ካገኙት ቅባት ይልቅ በጣም እጅግ ውድ የሆነ ነገር ሊገዙ ነው። አላሰቡበትም። ነጋዴዎችም ሲመጡም ይህንን እጅግ ውብ የሆነ ወጣት እናገኛለን ብሎ አላሰቡም። ከዛ በኋላ ስንት ብር ይሸጡታል? 20 ብር ይሸጡታል። እስማኤላውያን ዮሴፍን በሚገዙበት ጊዜ ዮሴፍ ከተወሰኑ አስርት ዓመታት በኋላ ከጥፋት እንደሚታደጋቸው፣ ግብፅን ብቻ ሳይሆን በዛ ጊዜ የነበረውን ዓለም ማለት ይቻላል በረሃብ እንዳያልቅ እንደሚታደግ አላወቁም ነበር። አንዳንዴ በእጃችን የያዝነው እንደ ቀላል ነገር ቀላልም ዋጋ የሰጠነው እኛን አልፎ ዙሪያችንን ዓለምን የሚያድን ነገር እንደሆነ እንዘነጋለን። በቀላል ነገርም ምን እንለዋለን? እንለውጠዋለን። ስለዚህ ወደ ግብፅ ይዘው ወረዱ ዮሴፍን ከዛ ከገለዓድ መድኃኒት ጋር። ወደ ማቴዎስ ምዕራፍ 26 ቁጥር 14 እና 15 ልውሰዳችሁ። ማቴዎስ ምዕራፍ 26 ቁጥር 14 እና 15። ዮሴፍ ልክ በገዛ ወንድሞቹ እንደተሸጠ ሁሉ ያ የእስራኤል ልጅ በይሁዳ እንደተሸጠ ሌላ ከዮሴፍ የሚበልጥ የተሸጠ እንዳለ መጽሐፍ ቅዱስ ያስተምረናል። ታሪኩን ታውቁታላችሁ። ስለ አስቆርቱ ይሁዳ ነው። ማቴዎስ 26 ቁጥር 14 እስከ 15 እንዲህ ይላል። በዚያን ጊዜ የአስቆርቱ ይሁዳ የሚባለው ከ12ቱ አንዱ ወደ ካህናት አለቆች ሄዶ ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ። እነርሱም 30 ብር መዘኑለት። ከዮሴፍ በስንት ብር ይሻላል? በ10 ብር። ዮሴፍ በግብፃውያን ተገዝቶ በሚሄድበት ጊዜ ግብፃውያን ያንን የክርስቶስን ተምሳሌት የሆነውን ሰው ይዘው እንደሚሄዱም አላወቁም ነበር። ከ12ቱ ደቀ መዛሙርት አንዱ ይሁዳ ነው፣ አስቆርቱ። ከ12ቱ የእስራኤል ልጆች መካከል ዮሴፍ እንዲሸጥ ሀሳቡን ያቀረበው ማን ነው? ይሁዳ ነው። ሁለቱን በኋላ አነጻጽረን እንመለከታለን። ሁለቱም እኩል እድል ነበራቸው ለመዳን፣ ንስሐ ለመግባት ተመሳሳይ እድል ነበራቸው። ይህ በእንዲህ እንዳለ የዘመናት ምኞት የሚለው መጽሐፍ ገጽ 268 አማርኛው እንዲሁም ገጽ 269 ላይ ያለውን ሀሳብ እንመልከት። የዮሴፍ ሕይወት የክርስቶስን ሕይወት ያንጸባርቃል። የዮሴፍ ወንድሞች ወንድማቸውን እንዲሸጡ የገፋፋቸው ቅናት ነበር። እርሱ ከእነርሱ የበለጠ እንዳይሆን ለመከላከል ተስፋ አድርገው ነበር። ወደ ግብፅ በተወሰደ ጊዜ በእርሱ ሕልም እንደማይረበሹ በማመንና የእርሱ ሕልም የሚሳካበትን መንገድ በሙሉ እንደዘጉ በማሰብ ተደስተው ነበር። ሰዎች በሕይወታችሁ መልካም እንዳይሆን ያደረጉት ነገር ይኖር ይሆን? ተታላችሁ ታውቁ ይሆን? ተክዳችሁ ከዛ በኋላ እናንተም በዛ ነገር አዝናችሁ አልቅሳችሁ እግዚአብሔር መልካም አምላክ ስለሆነ ስሙ የተባረከ ይሁን። ነገር ግን እነርሱ የተከተሉት መንገድ ሊከላከሉት የፈለጉትን ክስተት ይፈጥር ዘንድ በእግዚአብሔር ተሻረ ወይም በእግዚአብሔር ወደ ፈለገው አቅጣጫ እንዲሄድ ተደረገ ለማለት ነው።
ከዚህ በኋላ ልክ በተመሳሳይ ሁኔታ የሚሆነውን ሀሳብ ይናገራል ከክርስቶስ ጋር ተያይዞ። የአይሁድ ቀሳውስትና ካህናት በኢየሱስ የቀኑት የሕዝቡን ትኩረት ከእነርሱ መንጥቆ ወደ ራሱ ይወስድብናል በሚል ፍርሃት ነበር። የአይሁድ ቀሳውስትና ካህናት ከዮሴፍ ወንድሞች ጋር ተመሳክረዋል፣ ተመሳስለው እንዲሞት ያደረጉት ንጉሥ እንዳይሆን ለመከላከል አስበው ቢሆንም ያስገኙት ውጤት ግን የጠሉትን ነበር። ዮሴፍ ተሽጦ ለያዕቆብ ልጆች ሁሉ ያዕቆብንም ጭምር ማለት ነው ለመዳናቸው ለመትረፋቸው ምክንያት ሆኗል። ታሪኩን ታውቁታላችሁ። ጌታችን መድኃኒታችን ተሽጦ እነዛን ቀሳውስትና አይሁድ በጠቅላላ ብቻ ሳይሆን ዓለምንም ያድን ዘንድ ሆኖ። ዮሴፍ ግብፅ ውስጥ በነበረው ስልጣን ምክንያት ለአባቱ ቤተሰብ አዳኝ ሆነ። ለአባቱ ቤተሰብ አዳኝ ሆነ። ነገር ግን ይህ እውነታ የወንድሞቹን የጥፋተኝነት ስሜት አልቀነሰው። የጥፋተኝነት ስሜት ነበራቸው አልነበራቸውም? በደንብ ነበረባቸው። ኢየሱስ በጠላቶቹ መሰቀሉ ሰብአዊውን ፍጡር የሚዋጅ፣ በኃጢአት የወደቀውን ዘር የሚያድንና የዓለም ሁሉ ገዥ አደረገው። ከገለዓድ መድኃኒት የሚሻለውን እያየን ነው ወገኖቼ። ነገር ግን ገዳዮቹ የፈጸሙት ወንጀል የሚታደገው የእግዚአብሔር እጅ ሁኔታውን ለራሱ ክብርና ለሰዎች መልካም ሲል ሊቆጣጠረው ያልቻለው ክፉ ድርጊት ይመስል ነበር። ነገሮች ከእግዚአብሔር እጅ የወጡ ይመስል ነበር። 12ቱ ተበተኑ፣ ጴጥሮስ ካደው፣ ይሁዳ ሸጠው። ይህ ሁሉ ምን የሚል ነበረ? ከእግዚአብሔር ቁጥጥር ውጭ የወጣ ይመስል ነበር። በዮሴፍ እንደገና በጌታችን የሆነውን ነገር ስናስብ ሳለ ዛሬ በሕይወታችን መጥፎ የምንላቸውን ነገሮች ማሰብ እንችላለን። ከዚህ በፊት የኋላ ታሪካችን እንዲህ አይነት ነገር ካለ፣ ውስጣችን መራርነትን ያበቀለ ነገር፣ የምናማርርበት፣ ቂም ቁርሾ ያዝንበት ነገር ካለ እግዚአብሔር ለክብሩ ሊጠቀም እንደሚችል ማሰብ እንችላለን። ቀጥሎ ያለውን ሀሳብ እንመልከት። ዮሴፍ በገዛ ወንድሞቹ ለባርነት የተሸጠው ሃይማኖት ለሌላቸው ሰዎች ሲሆን ክርስቶስም ከደቀ መዛሙርቱ በአንዱ አማካኝነት ለመራር ጠላቶቹ ተላልፎ ተሸጠ። ይሁዳ ዮሴፍ እንዲሸጥ በሚያደርግበት ጊዜ ዮሴፍን ከሞት ብቻ ለመታደግ አስቦ ነበር። እነዛ ሃይማኖት የለሽ ሰዎች ጣዖት አምላኪነት በነገሰበት በግብፅ ምድር ውስጥ ዮሴፍ ቀሪ ዕድሜውን እንዲኖር ሆኖ ነበር። ክርስቶስ የተሸጠውም ሃይማኖት አለኝ ለሚሉ ነገር ግን እግዚአብሔር የማይቀበለውን ሃይማኖት ለሚያራምዱ ነበረ። ዮሴፍ ለመርህ በመገዛቱ ምክንያት የሐሰት ውንጀላ ቀርቦበት ወደ እስር ቤት ተጥሎ ነበር። ክርስቶስ የተናቀውና ነቀፌታ የደረሰበት ጻድቅና ራስን የሚክድ ሕይወቱ ኃጢአትን በመገሰጹ ነበር። በጶጢፋራ ቤት ውስጥ ያ የቤቱ ባለቤት ዮሴፍን የሁሉም ነገር ጌታ አድርጎት በሐሰት ተከሰሰ አልተከሰሰም? ተከሷል። ከዛ በኋላ በሐሰት መከሰሱ ብቻ አይደለም፣ ወህኒ ቤትም ተጥሏል ያለ ጥፋቱ። ከባርነት እንደገና ደግሞ ውርደት። ከዛ በላይ ግን ጌታችን ኢየሱስ ክርስቶስ ወርዷል፣ ስጋ ለብሶ ተዋርዷልም። የመውረዱን ጥልቀት ስናስብ እስከ ሲኦል ድረስ ነው የወረደው።
ያ ማለት እስከ መቃብር ስጋ መልበሱ ሳያንስ በዚህ ምድር ላይ ለ33 ዓመት ተኩል መኖሩ ሳያንስ ማለት ነው። ምንም አይነት ስህተት ባይገኝበትም ነገር ግን በሐሰት ተመስክሮበት ጥፋተኛ ተባለ። ዮሴፍ በፍትህ ማጣትና ጭቆና ስር ሆኖ ያሳየው ታጋሽነት፣ ታዛዥነት፣ ይቅር ባይነትና በጨካኝ ወንድሞቹ ላይ ያሳየው ርኅራሄ ክፉዎች አዳኙ ላይ ወይም ኢየሱስ ላይ ጭካኔና በደል ሲያደርሱበት ያሳየው ይቅርታ ለገዳዮቹ ብቻ ሳይሆን ነገር ግን ወደ እርሱ በመቅረብ ኃጢአታቸውን በመናዘዝ ይቅርታን ለሚለምኑት ሁሉ የሚሰጠውን ምሕረት ያንጸባርቃል። ወገኖቼ፣ መለወጥ እንሻለን። ከኔ ጀምሮ መሻሻል እንፈልጋለን። በክርስትና ሕይወታችን እግዚአብሔር የሚፈልገው ደረጃ ላይ መድረስ እንፈልጋለን። ዛሬም ወደዚህ ስፍራ የመጣነው በእግዚአብሔር ቤት ውስጥ በተቀደሰው ቀን የተቀመጥነው ይህንን ቃል ሰምተን አንድን ጥቅም ይዘን ለመሄድ ነው። ልንለወጥ የምንችለው ግን እንደ ዮሴፍ የተሸጠውን ክርስቶስን ምን በምንልበት ሰዓት ነው? በምናይበት ጊዜ ነው። ልክ ጳውሎስ እንዳለው ዛሬም እኔም ጸሎቴ ነው፣ እግዚአብሔር ኢየሱስ ክርስቶስን በልባችን ላይ ይሳለው። እሱን ማሰላሰል በመጨረሻ ሰዓት በተለይ ከጌተሰማኔ በኋላ እስከ ቀራንዮ ከዛም እስከ መቃብር የሄደበትን ጥቂት ማሰብ በእውነት ይቀይራል፣ ይለውጣል። እንግዲህ በዚህ አይነት ሁኔታ ጌታችን ተላልፎ እንደሚሰጥ ተናግሯል። አስቀድሞ በጨካኝ እጅ እንደሚወድቅ። ጌታችን የተሸጠበት ያ 30 ብር የዘመናት ምኞት የባሪያ ዋጋ ነው ይለዋል። የምን ዋጋ? የአንድ ባሪያ ዋጋ። ምዕራፍ 76 የዘመናት ምኞት ይሁዳ የሚለውን ምዕራፍ ርዕስ ያስቀምጣል። የምዕራፉን ርዕስ ከዛ ጋር የተወሰኑ ሀሳቦችን እንመልከትና ወደሚቀጥለው ሀሳብ እንሄዳለን። በዚህ ውስጥ እንድንመለከት የሚያስፈልገው ንስሐ የገቡት ይሁዳና ወንድሞቹ፣ የዮሴፍ ወንድሞች ማለት ነው፣ እና ንስሐ ባለመግባት ራሱን ያጠፋው የአስቆሮቱ ይሁዳን እናያለን። በዛ ውስጥ ዛሬም ለኛ ምን አለ? ለሚመለከቱትም ትምህርት ስላለ የይሁዳ ታሪክ በእግዚአብሔር ዘንድ የተከበረ መሆን ሲችል በተቃራኒው በአስከፊ ሁኔታ የተደመደመ ሕይወትን ያመላክታል። ጀምረናል ከጌታ ጋር ጉዞ ከ12ቱ አንዱ ብለን ተብለን ተቆጥረን ወይም ከደቀ መዛሙርቶቹ ከተከታዮቹ የት ደርሰናል ወገኖች? ታውቃላችሁ ጌታ ኢየሱስ ክርስቶስ ወደ መስቀል እንደሄደ እኛም እንደሱ ባይሆንም እሱ ለሄደበት ዓላማ ባይሆንም እኔን ሊከተለኝ የሚወድ ቢኖር ምኑን ተሸክሞ ይከተለኝ አለ። እየሰማን ነው ወይስ ሌላ ነገር እያየን ነው? መስቀሉን ተሸክሞ ምን ይበል? ይከተለኝ። እንግዲህ በአስቆሮቱ ይሁዳ ከተሸጠ በኋላ ይህ የክብር ጌታ ወደ ቀራንዮ ጉዞውን አደረገ። ነገር ግን ተላልፎ ከመሸጡ በፊት በተለይ በመጨረሻ ሰዓት በጌተሰማኒ ያደረገውን አሁን አንስተን ባንጨርሰውም ጥቂት ማሰብ ግን ጥሩ ነው። ብዙ ጊዜ ጌታችን በመስቀል ላይ ያ የእሾህ አክሊል በጭንቅላቱ ላይ ከመደረጉ የተነሳ፣ ብዙ ጊዜ ከመገረፉ የተነሳ፣ ከመደብደቡ የተነሳ ደም የደማው ይመስለናል። ነገር ግን ጌታን ከውስጡ ደም እንዲወጣ የጀመረው የቱ ጋ ነው? የደም ላብ ያላበው ያ የጀመረው በጌተሰማኔ ነበር። የጭንቀቱ የልብ መሰበሩ ብዛት ከአብ ከኃጢአት የተነሳ ከመለየቱ ያ የዘላለም ቁርኝነት ከመበጠሱ የተነሳ ሊቆጣጠረው ያልቻለው ስቃይ ከውስጡ በደም ስሮቹ አልፎ በቆዳው ላይ ባለው ቀዳዳ ደም ጠብ ማለት ወደ መሬት ይወርድ ነበር። ባይገባን፣ ሳይንስ ሊገልጸው ባይችልም፣ በእግዚአብሔር አብና በሱ መካከል የተፈጠረው ያ ጨለማ፣ ያ ትልቅ ድልድይና ገደል በአይኑ አይቶ አሻግሮ መለኮት ሊረዳው ስላልቻለ ወይም ክርስቶስ በሰብአዊነቱም ያንን ማገናዘብ ስላልቻለ እንበል፣ የደም ላብ አላበው። ለአንተ፣ ለአንቺ፣ ለእናንተ፣ ለእኔ፣ ለምትመለከቱት ለሁላችሁ። እሱን ነገ እናየዋለን በደንብ። የዘመናት ምኞት ገጽ 370 ላይ እንሂድ ከሰዓታችን አኳያ። እንግዲህ መጽሐፍ ቅዱስ ገለዓድን ከዛ በኋላ የትንቢት መንፈስ ጽሑፍም በገለዓድ የሚገኘውን መድኃኒት ከክርስቶስ ጋር ያመሳስለዋል። ምን ማለት ነው ከክርስቶስ ጋር ሲያመሳስል የሚለውን የዘመናት ምኞት ገጽ 370 ያስቀምጠዋል። እንዲህ ይላል፣ ሕዝቡ የምሕረት ቃል ከእግዚአብሔር ልጅ አንደበት እንደ ውሃ ሲወርድ አደመጡ። እንግዲህ የሕዝቡ የሚለው በተራራው ላይ በነበረው ስብከት፣ በተራራ ላይ ብዙ ሕዝብ ነበረ። በአንድ ጊዜ ትዝ ካላችሁ ቀኑን ሙሉ ምግብ ሳይበሉ ስለዋሉ ምግብ እንዲሰጣቸውም ደቀ መዛሙርት እስኪጠይቁ ድረስ ሕዝቡ የሆድ ራቡን ረስቶ የእግዚአብሔርን ልጅ ያዳምጥ ነበር። ለምን? የተከበሩት ቃላት ቀላልና ግልጽ በሆነ መንገድ ሲነገሩ በመስማታቸው ለነፍሳቸው እንደ ገለዓድ መድኃኒት ሆኑላቸው። Okay፣ እንግዲህ እዚህ ጋር የምንመለከተው የገለዓድ መድኃኒት የሚለው ያ ቅባት፣ ያ ፈዋሽ የሆነ ነገር የማን ቃል ነው? የእግዚአብሔር ቃል። አንድ ይዘን ልንሄድ የምንችለው ዛሬ እሱን ነው። የተከበረና ቀላልና ግልጽ የማን ቃል? የእግዚአብሔር ቃል። ምን የሚል? የሚፈውስ መድኃኒት። መለኮታዊ ፈዋሽ እጁ በሞት አፋፍ ላይ ለነበሩት ደስታንና ሕይወትን፣ በደዌ ይሰቃዩ ለነበሩት ምቾትንና ጤንነትን ሰጣቸው። ከዚያ ለነበሩ ሰዎች ያቺ ዕለት ሰማይ ወደ ምድር የወረደበት ዕለት መሰላቸው። ምግብ ከቀመሱ ምን ያህል ጊዜ እንደሆነ ፈጽሞ ምን አሉ? ረሱት። መች ነው በቤተ ክርስቲያን ውስጥ ተቀምጠን የምሳ ሰዓት ደረሰ ብለን የማንጨነቅበት ጊዜ? ለምን? የእግዚአብሔር ቃል እየተነገረ ስለሆነ። እከሌ ጋር ሊሄድ ነው ውሃ ጠማኝ የማንልበት ጊዜ መች ነው? ያ የገለዓድ መድኃኒት እየፈሰሰ ስለሆነ ተቀምጠን የእግዚአብሔርን ቃል ወይም መንፈሳዊ ጽሑፍ ከፍተን ያንን የገለዓድ መድኃኒት ለሰውነታችን ለቁስላችን እየተቀባን ረሃብና ጥማት የሚረሳን መች ይሆን? የተከበሩት ቃላት ቀላልና ግልጽ በሆነ መንገድ ሲነገሩ፣ ስላልተወሳሰበ፣ ስለማያደናግር፣ ለተማረውም ላልተማረውም ለሕፃኑም ላዋቂውም ግልጽ ስለሆነ። ያቺ ሳምራዊቷ ሴት ትዝ ካላችሁ በዛ ሐሩር ጠምቷት ቤቷ ውሃ አጥቶ እሷ ውሃ ልትቀዳ መጣች።
ጥማቷን ረሳች አልረሳች? ረስታለች። ወገኖቼ፣ ጌታችን ኢየሱስ ዛሬ አዲስ ካልሆነብን፣ እሱ የሚናገረው ነገር አዲስ ካልሆነብን፣ የማያረካን ከሆነ ምንም ነገር አያረካን። ሌላ አዳዲስ ነገር የምንፈልግ ከሆነ፣ አዳዲስ ትምህርቶችን፣ አዳዲስ ብርሃናትን፣ አዳዲስ እውቀቶችን የምንሻ ከሆነ፣ እከሌ ምን አለ፣ በምን በኩል ይሄ እንዴት ተጻፈ የምንመራመር ከሆነ፣ ቀላልና ግልጽ የሆነው በሕይወታችን በእምነት ከመዋሃዱ የተነሳ ስራውን ካልሰራ ምንም ነገር ፈውስ አይሆንልንም። ሉቃስ 23 ቁጥር 27 እስከ 31 የመጨረሻው ጥቅሳችን ይሆናል። ሉቃስ 23 ቁጥር 27 እስከ 31 የእግዚአብሔር ቃል የሚናገረውን እንመልከት። ይህ ትዕይንት በዚህ ስፍራ የምናገኘው ክርስቶስ ከተፈረደበት በኋላ መስቀሉን ተሸክሞ ወደ ቀራንዮ ሲሄድ እነዛ የእስራኤል ሴቶች እናቶች ሲያለቅሱለት ጌታ የተናገረው ቃል ነው። ሉቃስ ወንጌል 23 ቁጥር 27 እስከ 31 እንዲህ ይላል። ዋይ ዋይ ከሚሉና ሙሾ ከሚያወጡ ሴቶችና ከሕዝቡ እጅግ ብዙዎች ተከተሉት። ኢየሱስ ግን ወደ እነርሱ ዘወር ብሎ እንዲህ አለ፣ እናንተ የኢየሩሳሌም ልጆች ለእኔስ አታልቅሱልኝ፣ ዳሩ ግን መካኖችና ያልወለዱ ማኅፀኖች ያላጠቡ ጡቶችም ብፁዓን ናቸው የሚሉበት ጊዜ እነሆ ይመጣልና ለራሳችሁና ለልጆቻችሁ አልቅሱ። ለምንድን ነው እንዲህ ያለው? እነ ቀያፋ ጌታን ከሸጡ በኋላ ወይም ለሮም ወታደር ወይም እንዲሰቀል አሳልፈው ሲወስዱ ማለት ነው። ጲላጦስ ምንድን ነው ያለው? ከዚህ ሰው ደም ንጹሕ ነኝ ሲል ደሙ በእኛና በልጆቻችን ይሁን አሉ እነ ቀያፋ። ስለዚህ ለራሳችሁና ለልጆቻችሁ አልቅሱ ያለው ይህንን ተከትሎ ነው ጌታ። በዚያን ጊዜ ተራራዎችን በላያችን ውደቁ፣ ኮረብቶችንም ሰውሩን ይሉ ዘንድ ይጀምራሉ። በእርጥብ እንጨት እንዲህ የሚያደርጉ ከሆነ በደረቀውስ እንዴት ይሆን? በእርጥብ እንጨት የሚለውን አስምሩበት። በገለዓድ የሚገኘው እንጨት ከውስጡ መድኃኒት ይወጣ ዘንድ ደረቅ ሳይሆን ምን መሆን አለበት? እርጥብ መሆን አለበት። ያ እርጥብ እንጨት በውስጡ ያለውን ያንን መድኃኒት ሊያንጠባጥብ ምን መሆን አለበት? መወጋት አለበት፣ መድማት አለበት፣ መቁሰል አለበት። ከዛ በኋላ ያ ህይወትን የሚዘራው ነገር ቀስ ብሎ ሲወጣ እኛም በወይን ግንዱ ላይ ስንጣበቅ በዛ እንጨት ላይ በዛ ግንድ ላይ ያንን መድኃኒት ዘወትር ምን እንላለን? እናገኘዋለን፣ እንስበዋለን፣ እንመጠዋለን። እሱ ተመጦም የሚያልቅበት ነገር የለው። Okay፣ በእርጥብ እንጨት አርጎ ራሱን እንደምን ገለጸ? እንደ ዛፍ። ምክንያቱም green tree ነው የሚለው እንግሊዘኛው። እንደ ዛፍ፣ እንደ ግንድ፣ እንደ እንጨት ራሱን ወሰደ። ደረቅ የሚለው ምንድን ነው የሚያመላክተው? የዘመናት ምኞት ገጽ 787 እስከ 788 ያለውን ላንብብ። ኢየሱስ ከኢየሩሳሌም ጥፋት ባሻገር ትልቁ የፍርድ ቀን ታየው። ንስሐ ያልገባቸው የኢየሩሳሌም ከተማ ጥፋት በዓለም ላይ የሚደርሰው የመጨረሻው ጥፋት ምሳሌ ሆኖ ታየው። ኢየሩሳሌም ጌታን ልትሰቅል በዚህ ሰዓት መጨረሻ ላይ ዓለም ኢየሱስን ለመስቀል ትዘጋጃለች። በምኑ አማካኝነት? በሕጉ አማካኝነት። ይህንን ደጋግመን ተመልክተናል። ዓለም የእግዚአብሔርን ሕግ አልቀበልም በሚልበት ጊዜ ልክ አይሁድ ኢየሱስን እንደሰቀለው ለመስቀል ይዘጋጃል። ያ ምንድን ነው የሚያስከትለው? ኢየሩሳሌም ላይ ጥፋት ነው ያስከተለው። ዓለም ላይ ጥፋት ነው የሚያስከትለው። በዚያን ጊዜ ሰዎች ተራራዎችን በላያችን ውደቁ፣ ኮረብቶችንም ሸሽጉን ማለት ይጀምራሉ። እንግዲህ ይህ ሁሉ በእርጥብ እንጨት ላይ የሚደረግ ከሆነ በደረቅ እንጨት ላይ ምን ይደረግ ይሆን አለ። እርጥብ እንጨት ሲል ምንም እንከን የማይገኝበትን የዓለም አዳኝ የሆነውን ራሱን ማለቱ ነው። ያንን ትሁት፣ ያንን ምንም ቢፈለግበት እንኳን ኃጢአት የኃጢአት ሽታ የማይገኝበት፣ ኦ ቅዱስ አምላክ፣ ንጹህ። ክብር ለእሱ ይሁን። እንግዲህ ይህ ሁሉ በእርጥብ እንጨት ላይ የሚደረግ ከሆነ በደረቅ እንጨት ላይማ ምን ይደረግ ይሆን? እርጥብ እንጨት ሲል ምንም እንከን የማይገኝበትን የዓለም አዳኝ የሆነውን ራሱን ነው። እግዚአብሔር በኃጢአት ላይ ያለውን ቁጣ በተወዳጁ ልጅ ላይ አወረደው። በደምብ ስሙ። እግዚአብሔር አብ በተወዳጁ እኛ በማንዘልቀው ልናውቅ በማንደርስበት በማንችለው በመለኮታዊ ፍቅር በሚወደው ልጁ ላይ ያንን ቁጣ አወረደ። ያለ ርኅራሄ፣ ያለ አንዳች ቁጠባ። ኢየሱስ ስለ ሰዎች ኃጢአት መሰቀል ነበረበት። ኃጢአትን በመስራት የሚቀጥል ሰው ምን አይነት ስቃይ ይደርስበት ይሆን? ንስሐ የማያገቡና የማያምኑ ሁሉ በቋንቋ ሊገለጽ የማይቻል ሐዘንና ስቃይ እንደሚደርስባቸው ያኔ ያውቃሉ። ዛሬ ላይመስላቸው ይችላል። የእግዚአብሔርን ቃል አይተው አሜን ብለው የማይቀበሉ ከሆነ በክርስቶስ ላይ የደረሰው በእርጥብ እንጨት ላይ የደረሰው ነገር ልናስበው የምንችለው አይደለም። እግዚአብሔር በገዛ ልጁ ላይ አራራም። እግዚአብሔር በመላእክቱ ላይ አራራም ኃጢአት ከመስራታቸው የተነሳ። እነዛ ደረቅ እንጨቶች እንደ ኢየሱስ ክርስቶስ ትህትናን የማይመርጡ ሰዎች ናቸው። ይቅርታን የማይመርጡ ሰዎች ናቸው። መታዘዝን የማይመርጡ ሰዎች ናቸው። ክርስቶስ የከፈለውን ንጹሕን ያንን መስዋዕትነት የማይቀበሉ ሰዎች ናቸው ባጭሩ። ስለዚህ ይህ ሳምንት የንስሐ የጸሎት ሳምንት እንዲሆን ታስቧል። በዚህ ቃል ላይ ተንተርሰን በእርግጥ እንደ ዮሴፍ ወንድሞች ወይም ከአስቆርቱ ይሁዳ እንደተማርነው ከሁለቱ አንዱን መምረጥ እንችላለን። ስላጠፋነው ጥፋት እንደ ቤተ ክርስቲያን መሪም ብንሆን፣ እንደ ምእመንም ብንሆን፣ እንደ ፓስተር፣ እንደ ቄስም ብንሆን ንስሐ የምንገባበት ሰዓት። ለምን? በመጨረሻው ዘመን የእግዚአብሔር ሕዝቦች በአንድነት ተሰብስበው በአንድ መንፈስ፣ በአንድ ስሜት፣ በአንድ ሐሳብ ልክ ደቀ መዛሙርት እንዳደረጉት በንስሐ በእግዚአብሔር ፊት የማይወድቁ ከሆነ የሚሹትን የእግዚአብሔርን መንፈስ አያገኙም። የእግዚአብሔርም ስራ በእነሱ ሊፈጸም አይችልም። ስለዚህ እኔ ራሴን ላዋርድ፣ እናንተ ራሳችሁን ልታዋርዱ ይገባል። የኃጢአትን ኃጢአተኝነት፣ የኃጢአትን ክፋት፣ ከሁሉ በላይ የሰራነው ኃጢአት የሚያስከትለውን ውጤት ወይም ጥፋት ወይም ቅጣት አይደለም። ነገር ግን እግዚአብሔርን በመበደላችን ምክንያት ማዘን ያስፈልጋል። አዝናለው እግዚአብሔር አብ አባት፣ ልጅህ እንዲህ የተሰቃየበት ምክንያት የእኔ ኃጢአት ሆኖ ሳለ ዛሬ እንደገና ልጅህን ሰቅያለሁ። ምን ከማለት የተነሳ? ይሄን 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 ከማድረግ የተነሳ መንፈስ ቅዱስ በሚወቅሰን መሰረት ዛሬ እዚህ የተሰበሰበን የምንመለከቱ እግዚአብሔር እውነተኛ የንስሐ ልብ ይስጠን፣ የሚመለስ ልብ ይስጠን ወገኖቼ። እግዚአብሔር ሁሉን ይችላል። የማይችለው አንድ ነገር አለ። የእናንተን ልብ በኃይል መውሰድ አይችልም። የኔን ልብ በኃይል መውሰድ አይችልም። ጌታ ሆይ ልቤን እንካ። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ፣ ምን ቢል? ቢሰማ፣ የእግዚአብሔርን ቃል ነው የሚሰማው። ደጁንም ምን ቢል? ቢከፍት ወደ እርሱ እገባለሁ። እግዚአብሔር ሰላማዊ አምላክ፣ ኃይልን የማይጠቀም አምላክ፣ ረጋ ብሎ በር ላይ መልስ የሚጠብቅ። ስለዚህ ያንን ምላሽ እንድንሰጥ ዛሬ ያስፈልጋል። ይህንን መጀመሪያውን ቀን አገልግሎት ስንጨርስ በጸሎት እንጨርሳለን። በዚህ ስፍራ ያለን ይህ ከሆነ ምላሽ የምንመለከትም ምላሻችን ይህ ከሆነ ለእግዚአብሔር ክብር በያለንበት ለጸሎት እንቆማለን። እንጸልይ ወገኖቼ። የሰራዊት ጌታ ቅዱስ እግዚአብሔር ክብርና ምስጋና በጌታችን በኢየሱስ ክርስቶስ ስም ላንተ ይሁን። እናመሰግናሃለን የምሕረት እጆች ዛሬም ስለተዘረጉ፣ ዛሬ አንተም እንደገና የንስሐን ጊዜ ስለሰጠ፣ የመመለስን እድል ለእያንዳንዳችን ስለሰጠ። በእርግጥ ሰውን አይተን ወይም ሰውን ሰምተን አይደለም፣ ጌታን ካላየን በቀር፣ አዳኙን ካላየን በቀር እውነተኛ መለወጥና እውነተኛ ንስሐ ልንገባ አንችልም። ስለዚህ ኢየሱስ ክርስቶስን በልባችን ላይ እውን እንድታደርግልን እንጸልያለን። ስለ እሱ ብዙ ታሪክ ሰምተናል፣ አንብበናል፣ ተሰብኮልናል፣ ተመስክሮልናል። ነገር ግን ዛሬ በእርግጥ ይህ የእግዚአብሔር ልጅ በአብ ቀኝ ከብሮ ያለውን እንድንመለከት፣ አስቀድሞ ከመክበሩ በፊት ግን እጅግ መዋረዱን፣ ከሰማይ መውረዱን፣ መለኮት ሥጋ ለብሶ ራሱን ዝቅ ማድረጉን፣ የባሪያን ልብስ ለብሶ ራሱን ባዶ ማድረጉን እንድናስብ እባክህ ክርስቶስን በአእምሯችን ውስጥ እንደገና እውን እንድታደርግልን እንጸልያለን። የዘላለም አባት ክርስቶስ የወቅቱ እውነት ነው። እሱ ትላንት፣ ዛሬ፣ ለዘላለም ያው ነው፣ የማይቀየር ነው። የምናደርገው የምናስበው ነገር ሁሉ በእሱ ዙሪያ እንዲያጠነጥን፣ ማዕከሉ እሱ እንዲሆን፣ ከፍ እንዲል፣ ያኔ በቀራንዮ ከፍ እንዳለ በልባችን ላይ እንድትቀርጸው እንማጸናሃለን። መንፈሱን እንድትሰጠን፣ ትህትናውን እንድትሰጠን፣ ሕይወቱን እንድትሰጠን፣ ራሱን ዝቅ ማድረግን እንድትሰጠን እንጠይቅሃለን። ዓለም የምናሸንፈው፣ ሰይጣንን የምናሸንፈው በእርሱ ነውና፣ ሰማይ የምንገባው በእርሱ ነውና፣ ይህንን ስጋ የምንረታው ድል የምናደርገው በክርስቶስ ነውና ክርስቶስን ዛሬ ስጠን። የዘላለም አባት የሰይጣንን ኃይል ሁሉ የሚያፈርሰው እሱ ነው። በሽታን የሚያርቀው የገለዓድ መድኃኒት እሱ ነው። ስለዚህ እሱን መቀበል እንድንችል እርዳን። ንስሐ ስንገባ ከልባችን እንዲሆን፣ ካንተ ጋር ጊዜ እንድንወስድ፣ የገለዓድ መድኃኒትን ከክርስቶስ እየተቀበልን እንድንቀባ፣ እንድንፈወስ ይቺ ምሽት ይቺ ቀን ምክንያት እንድትሆነን እንጸልያለን። የሚሰሙትን የሚያዩትን ሁሉ ባርክ። ቀሪ ጊዜያችንን ተረከብ። በክቡር ልጅ በጌታ በኢየሱስ ክርስቶስ ሕያው ስም አሜን።